ዛሬ አርሰናል ከባየር ሙኒክ ጋር የሚያደርገውን ጨዋታ ተከትሎ አንዳንድ ነጥቦችን እንነጋገር እስኪ። እንግዲህ ያለፉት ሶስት ጨዋታዎች ላይ አርሰናል 5-1 በሆነ ከባድ ውጤት የተሸነፈ መሆኑ አይዘነጋም። የቅርብ ጊዜ ታሪክና እውነታም ጭምር ነው እና ይሄ መራር ሽንፈት ነው ለአርሰናል እንግዲህ ትልቅ ሕመም የሚሆንበት እና አሁን ላይ ሙኒክ ማለት የተዳከመ አንበሳ ማለት ነው። አርሰናል ደግሞ በአንጻሩ አሁን ላይ እጅግ በጣም ወጣትና ብርቱ አንበሳ ማለት ነው። በተለይ ደግሞ ዛሬ ያለ ደጋፊዎቹ የሚገባው ባየር ሙኒክ ምናልባትም ትልቅ የግራ ጎኑን አጥቶ ነው ወደ ኤምሬትስ የሚጓዘው ማለት ሁሉ ይቻላል። እንግዲህ ይሄንን በታሪክ ለተከታታይ ጊዜያት ሶስት ጊዜ 5-1 የተሸነፈውን ውጤት አርሰናል ዛሬ ስንት ለስንት በሆነ ውጤት ሊቀለብስ ይችል ይሆን? ወይስ ባየር ሙኒክ አሁንም እንደቀደመ ታሪኩ ያንን ውጤት እንኳ ባይሆን ነገር ግን የማሸነፍ ግምቱን ዛሬም እውን ያደርግ ይሆን ወይ አሊያስ አቻ ይለያያሉ የሚለው ነገር የበለጠ ተጠባቂ ሆኗል። ዛሬ ምሽት 4 ሰዓት የሚፈታው ጉዳይ ነው። በተለይ ደግሞ የአርሰናል የተከላካይ መስመር አሁን ላይ እጅግ በጣም ከባድ ነው፣ የሚታለፍ አይደለም። የሳሊባና የጋብርኤል ጥምረት እጅግ በጣም አስደናቂ ነው። ዳርና ዳሩም ቢሆኑ የነ ጃኩብ ኪቪዮር እና የነ ቤን ዋይት ስራ እጅግ በጣም ይገርማል፣ ቡድን balance በማስጠበቅ ረገድ። እና በተለይ ጃኩብ ኪቪዮር invert ብዙም አያደርግም። ኋላውን የሚጠብቅ center back፣ በተለይ left center back እንደመሆኑ በተደጋጋሚ ጃኩብ ኪቪዮር በስተግራ በኩል ሲሰለፍ በስተቀኝ በኩል invert የሚያደርገው ቤን ዋይት ነው። ዛሬስ ምን አይነት ነገሮች ሊከሰቱ ይችላሉ? አብረን የምንመለከተው ነው የሚሆነው። እንግዲህ በቅርቡ በፈረንጆቹ March 2017 የተደረገው የሁለቱ ክለቦች ጨዋታ በማንኛውም ውድድር መድፈኞቹ በኤምሬትስ ያጋጠማቸው እጅግ በጣም ከባድ ሽንፈት ነው የ5-1። አርሰናልና ባየርን በጥሎ ማለፍ ሲገናኙ ይህ አምስተኛው የሻምፒዮንስ ሊግ season ነው። እናም የጀርመኑ ቡድን በሁሉም ወደ ቀጣዩ ዙር ጥሎ ማለፍ ችሏል እና ዛሬ ትልቅ እጅግ በጣም የቤት ስራ የሚጠብቀው አርሰናል ነው። በሜዳው ውጤቱን አስጠብቆ መውጣት መቻል አለበት። በተለይ ደግሞ አሸናፊነትን መቀዳጀት፣ ከአሸናፊነትን ባለፈ ጎሎችን ሰፋ አድርጎ የማግባት እና ሙኒክን ከዚህ በላይ ተዳክሞ መቼም አያገኘውም ከዚህ በኋላ። ምናልባትም እንደ አመራር አካላቱ ከሆነ አሁን ላይ ባየር ሙኒክ እጅግ በጣም የተዳከመበት ጊዜ ነው። ነገር ግን ደግሞ ምንም እንኳን ተዳከመ ብንል ቡንደስሊጋውን በባየር ሌቨርኩዘን ሊነጠቅ ከጫፍ ቢደርስም ሙሉ ለሙሉ ትኩረቱን ግን ሻምፒዮንስ ሊግ ላይ ጣል ሊያደርግ ይችላል። ያውም ደግሞ የተደጋጋሚ ዓመትና የረጅም ዓመት የሻምፒዮንስ ሊግ ልምድ ከአርሰናል በተሻለ መልኩ ስላለው የሚሉት መረጃዎች የበለጠ እውነታነት አላቸው። እንግዲህ በ2004፣ 2005፣ 2012፣ 2013፣ 2013 እና 14 እንዲሁም በ2016 እና 17 ለተከታታይ league season አልፏል ይሄ ባየር ሙኒክ እና በጥሎ ማለፍ ተገናኝተው በርካት ላሉ ጊዜዎች የሚያልፈው ባየር ሙኒክ ነው። እንግዲህ ዛሬም ምን እንደሚፈጠር አብረን የምንመለከተው ነው የሚሆነው። በእርግጥ ዛሬ ብቻ ጨዋታዎች ባያልቁም በቀጣይ ዙርም የሚከናወኑ በተለይ በባየርን ስቴዲየም በባየር ሙኒክ አሊያንዝ አሬና ላይም ቢሆን የሚደረገው ግብግብ እጅግ በጣም ላቅ ያለ ነው፣ ቀላል አይሆንም። እንግዲህ ይሄ አርሰናል በሻምፒዮንስ ሊጉ ከፈረንጆቹ 2009 እና 10 በኋላ የሚያደርገው የመጀመሪያ የሩብ ፍጻሜ ጨዋታው ነው። እንግዲህ የዛኔ በ2009 2010 ባርሴሎና በድምሩ 6-3 ተሸንፎ ከውድድሩ ተሰናብቶ ነበረ። እስካሁን ድረስ እንግዲህ መድፈኞቹ በአውሮፓ ዋንጫ እንዲሁ ሻምፒዮንስ ሊግ ካደረጉት ሰባት የሩብ ፍጻሜ ግጥሚያዎች በሁለቱ ብቻ ነው ወደ ቀጣዩ ዙር ማለፍ የቻሉት። ይሄ ትንሽ ደካማ ሪከርድ ነው ማለት ይቻላል። ቡካዮ ሳካን ነው ሌላኛው የምንመለከተው። እንግዲህ በዚህ የውድድር ዘመን በሻምፒዮንስ ሊጉ ላይ ሰባት ጨዋታዎችን ነው ማድረግ የቻለው። በሰባት ግቦች ላይም ቀጥተኛ ተሳትፎ ሲያደርግ በሶስት ጎልና አራት assist ማለት ነው። እንግዲህ ለአርሰናል በአንድ season ከዚህ በላይ ተጨማሪ የጎል ተሳትፎን ያስመዘገበው ተጫዋች አሌክሲስ ሳንቼዝ ነበረ። በ2015-16 ስምንት ተሳትፎ አድርጎ አምስት assist አለው። እንዲሁ ደግሞ ከዛ ባለፈ ሶስት ግቦች አሉት። የባየር ሙኒኩ ተጫዋች ሃሪ ኬን ከአርሰናል ጋር እጅግ በጣም ተፋጣጭ ነው ወይም ለአርሰናል nightmare የሆነ ተጫዋች ነው። በተለይ ደግሞ በቶተንሃም ቤት በነበረ ሰዓት አርሰናል ላይ ሳያገባ የማይወጣ፣ ለአርሰናል እጅግ የቀን ቅዠት የሆነበት ተጫዋች እንደሆነ አይዘነጋም። ዛሬስ ይሄ ታሪክ ይሰራ ይሆን ወይ? ያውም በነ ማጋሌስ እና በነ ሳሊባ ጥምረት ውስጥ የሚሉት ነገሮች እጅግ በጣም ተጠባቂ ነው የሚሆኑት። ምክንያቱም ኤርሊንግ ሃላንድን ያጠፋ ጥምረት ዛሬ ሃሪ ኬን የሚለው የበለጠ ተጠባቂ ነው የሚሆነው። እንግዲህ የባየር ሙኒኩ ተጫዋች ሃሪ ኬን ከአርሰናል ጋር ባደረገው 19 ጨዋታ 14 ግቦችን ማስቆጠር ችሏል። ከዚህ በላይ nightmare ነት የለም። ሌላኛው ከዚህ በላይ ብዙ ጎል ያስቆጠረው በሌስተር ሲቲ ላይ ነው፣ 20 ግብ፣ እንዲሁ ደግሞ በኤቨርተንም 16 እና 19 ጨዋታ አድርጎ 14 ግብ እጅግ በጣም ብዙ ነው። ያውም እንደ አርሰናል ላለ ትልቅ ታሪክ ላለው ቡድን። እንግዲህ ኬን በኤምሬትስ ስቴዲየም እንግዳ ሆኖ መጥቶ አምስት ጎሎችን አስቆጥሯል። ከዚህ በፊት እንግዲህ በዚህ ሜዳ ላይ ከሊቨርፑሉ ዦታ እና ከሌስተር ሲቲው ጄሚ ቫርዲ ጋር እኩል ከፍተኛ ጎል አስቆጣሪም እንደሆነ ታሪክ ያወሳል። ሌላኛው የምንመለከተው የጋብርኤል ጄሱስ ጉዳይ ነው። አርሰናል በክረምቱ ሌላ አጥቂ ወይም አዲስ አጥቂ ሊያስፈርም እንደሆነ እየተሰማ ይገኛል እና ስለዚህ ሀሳብ አንተ ምን ትላለህ በሚለው ጥያቄ ውስጥ እንግዲህ ኤዱና አርቴታ በእርግጠኝነት ሌላ አጥቂ ይፈልጉ እንደሆነ አስቀድመው ያውቃሉ። የእኔ ስራ ግን ጠንክሬ መስራት ነው እና የበለጠ መሻሻል፣ የበለጠ መሰልጠን መቻል እና አርሰናል ዋንጫ እንዲያመጣ ማገዝ ነው እና ሁሌም በእርግጥ መላምቶች ይኖራሉ ሲል ነው አስተያየቱን የሰጠው ጋብርኤል ጄሱስ። ስለዚህ ለፉክክሩ ዝግጁ ነኝ እያለም ይመስላል። ከዛ ባለፈ እንግዲህ በኦፕታ ግምት መሰረት በዘንድሮ የውድድር ዘመን የአውሮፓ ሻምፒዮንስ ሊግን የማሸነፍ እድል በ percent አርሰናል 12.2% ነው ማግኘት የቻለው። እንግዲህ በአንደኛነት ደረጃ አሁንም ኦፕታ ግምት የሰጠው የበለጠ ለማን ሲቲ ነው። 26.6% ያህል ሲቲ የማሸነፍ ግምት ይኖረዋል በሚል ኦፕታ ገምቷል። ፒኤስጂ በሁለተኛነት 15.7፣ ሪያል ማድሪድ ሶስተኛ 14.6፣ በአራተኛ ደረጃ አርሰናል 12.2% ተሰጥቶታል። እንዲሁም ዶርትሙንድ፣ ባርሴሎና፣ ባየር ሙኒክ እና የመጨረሻውን ግን አትሌቲኮ ማድሪድ በ5.1% የመጨረሻ ደረጃውን ይዟል። በእርግጥ ባየር ሙኒክ 6.9%፣ ባርሴሎና 9.2% ነው የተሰጣቸው። ዶርትሙንድ 9.6 ከአርሰናል በመከተል የተሰጠው ክለብ ነው። እንግዲህ የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ የመጀመሪያ ዙር ጨዋታዎችም ኦፕታ ተንብየዋል። እንግዲህ አርሰናል ከባየር ሙኒክ በሚያደርገው ጨዋታ ላይ 51.5% የማሸነፍ እድል አለው ሲል የሰጠው ለአርሰናል ነው። 24.4 percent ኡን ደግሞ አቻ የመውጣት እድል አላቸው። ባየር የማሸነፍ እድሉ 24.1% ነው ሲል ነው እንግዲህ ዛሬ በኤምሬትስ የሚደረገውን ጨዋታ የገመተው። ወደ ሪያል ማድሪድ ሳንቲያጎ ቤርናባው ደግሞ የሚሄደው ማንቸስተር ሲቲ የማሸነፍ እድሉ 35.8% ብቻ ነው። ሪያል ማድሪድ ግን 36.9% የማሸነፍ እድል አለው ሲል ኦፕታ ግምቱን አስቀምጧል። ከዛ ባለፈ አቻ የመውጣት እድላቸው 27.3% ነው ሲል ነው የተናገረው ኦፕታ። እንግዲህ ሌላኛው በአርሰናል ቤት ውስጥ ከተሰሙ ጉዳዮች አንዱ ምንድን ነው? የባየር ሙኒክ ደጋፊዎች ቅጣት ላይ እንደሆኑ ይታወቃል እና ወደ ኤምሬትስ አቅንተው ዛሬ ባየር ሙኒክን አይደግፉም። ታዲያም ለዚህም የተነሳ የአንድም የአርሰናል ደጋፊ በህገ ወጥ መንገድ ትኬት ለአንድ ለባየር ሙኒክ ደጋፊ ሽጦ ከተገኘ ያንን ደጋፊ እንደሚያግድ አስታውቋል ሲል ዴይሊ ሚረር አሳውቋል። በአርሰናል ቤቱ ዛሬ ሲሰሙ ከነበሩ መረጃዎች መሀል እነዚህ ጥቂቶቹ ናቸው።